ሰምታችኋል። የኢቢኤስ እና የአርቲስት ሀና የማህተብ ውዝግብ ሚስጥሩ አደባባይ ወጣ።
እንዲታይ ያልተፈለገው እኔ አይደለሁም። እንዲታይ ያልተፈለገው ማህተቤ ነበረ። ነገሩን ካቀዘቀዝኩ በኋላ ቀስ አድርገን እናስወጣታለን አይነት ቲያትር ነበር። እኛ እንግዲህ ብዙ ቲያትር እንሰራ ነበር። እንዴት ሊሸውዱኝ እንደፈለጉ አልገባኝም።
ሰላም ጤና ይስጥልን። ይሄ ሰሞነኛ ሰምታችኋል ነው። በቅድሚያ ውድ ለሆናችሁ የቻናላችን ቤተሰቦች በሙሉ የአክብሮት ሰላምታ በያላችሁበት ይድረሳችሁ እንላለን። እንዴት ከረማችሁ? መቼም አሁን ላይ የበዛው የሱዳን የድንበር ጉዳይ፣ የግብፅ ማለቂያ የሌለው ሴራ፣ የህወሓት ነክ ወሬዎች፣ ምርጫና ምርጫ ላይ ያተኮሩ ውዝግቦች፣ እነዚህ መሰል እረፍት የማይሰጡ ጉዳዮች ውጥር አድርገው ይዘውን ሰንብተዋል። ታዲያ በሀገር ጉዳይ መጨነቁ እንዳለ ሆኖ ጉዳዮቹም ባሉበት መቀጠላቸው አይቀርምና ለምን እረፍት አንወስድም ብለን አሰብን። እናም በዛሬው የሰምታችኋል ጥንቅር ከሰሞነኛ የፖለቲካ ጉዳይ ወጣ ብለን ከወደ መዝናኛው ዓለም የተሰማ አነጋጋሪ ጉዳይ ልንዳስስ ወሰንን። ከሰኞ እስከ አርብ በስራ ተወጥረን የእረፍት ቀንን መዝናኛ ፕሮግራሞች ለማየት የምንታደምበት ኢቢኤስ ቲቪ ሰሞኑን የውዝግብ ምክንያት ሆኖ ብቅ ብሏል። ኢቢኤስ ከባለፈው ዓመት ጀምሮ በአንድ ዓመት ውስጥ እስከ አራት የሚደርሱ የተወደዱ የፕሮግራም አቅራቢዎቹን አጥቷል። ቀደም ብሎ የቅዳሜ መዝናኛ እውቆቹ ሰላም ዋለልኝ፣ እንዲሁም የእሁድ መዝናኛ አቅራቢ የነበረችው ራኬብን እንዲሁም የቤተሰብ ጨዋታ አቅራቢው ነጻነት ወርቅነህ ከኢቢኤስ መስኮት ተሰናብተዋል። አሁን ላይ ደግሞ ለወራት የት ጠፋች ሲባል ሰንብቶ የእንተዋወቃለን አቅራቢ አርቲስት ሀና እሷና ፕሮግራሟ ላይመለሱ ኢቢኤስን መተዋቸው አሁን ተረጋግጧል። አርቲስት ሀና ሰሞኑን ከኢቢኤስ ተገዳ የለቀቀችበትን አሳፋሪ ምክንያት አደባባይ አውጥተዋለች። ጉዳዩ ከእምነትና ማህተብ ጋር የተገናኘ ሆኖ ብዙሃንን ምን ነው ኢቢኤስ አሰኝቷል። በማህተብ ጉዳይ ኢቢኤስን ስትለቅ ሀና የመጀመሪያዋ አይደለችም። የቅዳሜ መዝናኛ አቅራቢ የነበረችው ሰላምም ተመሳሳይ ምክንያት ከጣቢያው እንድትሰናበት እንዳደረጋት ገልጻ ነበር። እውነት ኢቢኤስ የማህተብ ጥላቻ ኖሮት ነው ወይንስ ምንድን ነው? በዚህ ዙሪያ አርቲስት ሀና ከመጋረጃ ጀርባ የነበረውን ነገር ገለጥለጥ አድርገዋለች። እኛም እሱን ሰምተን ልናሰማችሁ ተገኝተናል። እንደተለመደው ቆይታውን ከእኛ ጋር እንዲያደርጉ እንጋብዛለን። ባለፉት 3 ዓመታት በኢቢኤስ ቲቪ እጅግ ተወዳጅ ሲያልፍም አነጋጋሪ ከነበሩ የመዝናኛ ፕሮግራሞች አንዱ እንተዋወቃለን show ነው። አቅራቢዋም በትወናዋ ብዙ የምትደነቀው ሀና ዮሐንስ ናት። በሀገራችን ከተለመዱ የመዝናኛ ፕሮግራሞች ወጣ ያለና የባለትዳሮችን የፍቅር ጓዳ ገልጦ የሚያሳየን ፕሮግራም ነበር። ያውም ከነሽልማቱ። ባል ሚስቱን ምን ያህል ያውቃታል፣ ሚስትስ ስለ ባሏ ምን ያህል ታውቃለች የሚለውን በጥያቄ እያፋጠጠ የተመልካቹን የቤት የትዳር ጉዳይም ራሱን እንዲጠይቅ የሚያደርግ አዝናኝ ፕሮግራም ነበር። ያው የሚሰራ መተቸቱ አይቀርምና የትዳር ጉዳይ እንዴት አደባባይ ይወጣል ሲሉ የሚተቹ የሚቆጡም ከተመልካች ብዙ ነበሩ። ለትውስታ ያህል አንድ የእንተዋወቃለን ፕሮግራም ላይ ለቀረቡ ጥንዶች ሀና ትጠይቃለች። ባልሽ ምንሽን ሲስምሽ ደስ ይልሻል? የልጅቷ መልስ ጡቴን። ሀና በሳቅ ትሞታለች። ሌላዋን ደግሞ ሀና ስትጠይቅ የሰርጋችሁ ዕለት ምሽት ምን አደረጋችሁ? ልጅቷም ስትመልስ ምን ትናገር ፍጥጥ። ሀና ብላ መቅረቷን አይታ በቃ ተይው ገብቶኛል በሳቅ ሙትት ትላለች። እነዚህን እያነሱ ነው እንዴት የትዳር ነገር አደባባይ ላይ ይወጣል ሲሉ ወግ አጥባቂዎች የሚተቹት። ታዲያ ሀና ለዚህ ትችት መልሺ ብትባል ገበሬ ብሎ በሬ፣ እንጀራ ብሎ ወጥ፣ ትዳር ብሎ የባልና ሚስት ፍቅር፣ የፍቅር ጨዋታ ከሌለው እንዴት ትዳር ይሆናል? እንዴት ነውርስ ይባላል የምትል ይመስለኛል። ያውም ትዳር በእምነትም በሕግም የተፈቀደ የተከበረ ሆኖ ማለቱ አይቀርም። ፕሮግራሙን ግን ብዙዎቹ ጥንዶች ራሳቸውን መለስ ብለው እንዲፈትሹ ያደረገ ነው ብል አላጋነንኩም። የፍቅር ተጣማሪዎች ባለትዳሮች አንድ ላይ እየኖሩ ምን ያህል ይተዋወቃሉ? ሐሳብ የሚሰጥበት ነው። ታዲያ ይሄ ፕሮግራም ላለፉት 3 ወራት በይፋ ተቋርጦ ቆይቷል። አሁን እንደማይመለስ ተረጋግጧል። ምናልባት እንደ ቤተሰብ ጨዋታ አስተዋዋቂ ተቀይሮ ይመለስ ይሆናል። አርቲስት ሀና ግን በቃኝ፣ ለእምነቴና ማንነቴ ክብር የማይሰጥ ጣቢያ ላይ አልመለስም ብላለች። ውጣ አትበለው እንዲወጣ አድርገው፣ ተንኮል በጣቢያው እንደተደረገባት ትናገራለች አርቲስት ሀና። በ3 ዓመት የነበረው የጣቢያውን የጀርባ ጉድ በ30 ደቂቃ አልገልጸውም የምትለው ሀና ፕሮግራሙ ሲቋረጥ ይፋዊ ነገር እንዳልተነገራት ሆኖም የጣቢያው የሕግ ክፍል ጠርተው እንዳናገሯት ተናግራለች። ከኢቢኤስ ጋር ያላት የስራ ውል እንተዋወቃለንን ብቻ የሚመለከት ሆኖ ሳለ ራሷ በግሏ በከፈተችው ዩቲዩብ ቻናል ላይ እንዲህ ሁኚ እንዲህ አድርጊ ጣልቃ መግባታቸውንና እንዳልተስማማች መግለጿን ታነሳለች። በዛውም በኢቢኤስ ያለው show ተቋርጦ መቅረቱንም ትናገራለች። ኢቢኤስ እና እሷን ያላስማማት ዋናው ነገር ግን የማህተብ ጉዳይ ነው።
ኢቢኤስ ማህተቤን አውልቂ ብሎኛል። እኔ ደግሞ ማህተቤን ሳወልቅ ራቁቴን እንደቆምኩ ነው የምቆጥረው ስትልም ለእምነቷ ያላትን ስሜት በንግግሯ አጋርታለች። አርቲስት ሀና ዮሐንስ። ሀና ማህተብ ሳታደርግ ብዙ ፊልሞች ላይ መስራቷን አሁን ለምን ይሄ ችግር ሆነ ለሚለው ስታስረዳም ስለ እውነት በፊልም ትወና ጊዜ ጭካኔ የተሞላበት ገጸ ባህሪ ከተሰጠኝ ማህተቤን አላደርግም ነበር። ለሃይማኖቴ ክብር ስል ማህተቤን አውልቄ የሰራሁበት ጊዜ አለ። በእንተዋወቃለን show ም መጀመሪያ ከአድናቂዎቼ ተግሳጽ ደርሶኛል። ማህተብ ማድረጌን አስተካክዬ ነበር ትላለች። ኢቢኤስ ግን ለምን ማህተቤን እንዳልፈለገው አልገባኝም። ማህተቤን ሳውልቅ ልክ ራቁቴን እንደቆምኩ ነው የምቆጥረው። ማህተቤን ላለማየት ሲሉ በግል ዩቲዩብ ቻናሌ የማስተላልፈውን መልእክት ጭምር ሊመርጡልኝ ፈለጉ። ሰዎቹ ማህተቤንና ማንነቴን ነክተውብኛል። በኋላ የተዋህዶ እምነትን ሳይሆን ቢዝነሳቸውን ፈርተው በስራዬ እንድቀጥል ጠይቀውኝ ነበር። አልተቀበልኳቸውም። እኔ ማህተቤን ባለማውለቄ የሚቀየም የሌላ ሃይማኖት ተከታይ አለ ብዬ አላስብም ስትል ነገሩን ዘርዘር አድርጋ በዩቲዩቧ ላይ አውጥተዋለች። ኢቢኤስ ማህተብ ማድረግ የሚከለክልበትን ምክንያት አልዋሸችም። የስራው ፕሮቶኮል ለመሆኑ እንደተነገራት ማለትም ሀና አንቺ የሁሉም ተመልካች ነሽ፣ የኦርቶዶክስም የሙስሊምም ሁሉም የሚያየው ስለሆነ ማህተብ ማድረጉን መከልከላቸውን ታነሳለች። አንድ አስገራሚ ሐሳብ ግን ሰንዝራለች። ኢትዮጵያ ሰው በእምነቱ ተከባብሮ የሚኖርበት ሀገር ነው። ማህተብ ወይንም ሂጃብ ስለተደረገ ሰው የኔ አይደለም ብሎ ማየት አይተውም። ይሄ ባህል የኛ አይደለም። እናም ማህተብን ከተመልካች እምነት ጋር ማያያዝ ለሌሎቹም የቴሌቪዥን ጣቢያዎች ችግር ባያደርጉት ይሻላል። ያለንን የእምነት መከባበር ባህል መናቅም ነው ስትል ሐሳብ ሰጥታለች። አሁን ላይ ሀና በዩቲዩብ አዝናኝ ፕሮግራም ማቅረቧን ቀጥላለች። ሆኖም ማን ያውቃል በሌላ ጣቢያ መለስም ይሆናል ስትል ለአድናቂዎቿ መልእክትም አስተላልፋለች። ኢቢኤስ ጣቢያ ተወዳጅ የፕሮግራም አቅራቢዎችን ሲያሰናብት ሀና አምስተኛዋ ናት። ከተሰናባቾች አንዷ ራኬብ ነበረች። ከእሁድ መዝናኛ ላይ የምትደነቀው ራኬብ አንድ ሰሞን ከፕሮግራሙ ጠፍታ ሰንብታ እረፍት ላይ እንደሆነች ተነግሮን ነበር። ከእረፍት መቼ ትመለሳለች ሲባል ራሷ በዩቱብ ብቅ ብላ ውል ማቋረጧን ተናግራ ነበር። ባለፈው ዓመት ራኬብና ኢቢኤስ የእንጀራ ገመዳቸው እንደተበጠሰ ይፋ አድርጋ ነበር። ምክንያቱ እንደ ሀና የማህተብ ባይሆንም ወደ ቴሌቪዥን የሚያሸጋግራትን አያሌ ስራዎች ይዛ በዩቲዩብ ቻናሏ መምጣቷን አይተን ነበር። ራኬብ የራሴ አለቃ፣ የራሴ ፋይናንስ፣ የራሴ ቻናል ብላ ከመዝናኛ እስከ ቢዝነስ፣ ከቁም ነገር እስከ አስቂኝ ተከታታይ ፊልም ይዛ ጉዞዋን አሁንም እየቀጠለች ነው። ደማቅ ሰኞ፣ እሳትና ውሃ፣ አሳ አጥማጅ፣ ጉዳይ ገዳይ ከምታቀርባቸው ፕሮግራሞች ጥቂቶቹ ናቸው። ለምን ከኢቢኤስ ተፋታሽ ለሚለው ስታነሳም ድንጋይ ሲወረወርባችሁ ዞር አድርጋችሁ መመለስ ነው ብላ ነበር። ከጣቢያው አሰራርና አሰሪዎች ጋር አለመስማማቷን ለመግለጽ ነበር። ከራኬብ በፊት ኢቢኤስ ቅዳሜ ፕሮግራም መሪዎች ሰላምና ዋለልኝ መሰናበታቸው ይታወሳል። ሶስቱን ድንገተኛ በሆነ ጊዜና ምክንያቱ ባልተብራራ ሁኔታ ከዝግጅቶቹ ጠፍተው ነበር። ከዚህ በፊትም ከተሰናበቱት የቤተሰብ ጨዋታ አቅራቢ ለፍላፊው ነጻነትም መልቀቁ ይታወሳል። እንደዚሁም አንድ ሰሞን ተወዶ የነበረው የከንፈር መግጠም lip sync የሙዚቃ ውድድር ጓዙን ጠቅልሎ ከጣቢያው መሄዱ ይታወሳል። ራኬብ በቃ የ3-4 ሰዓት show በየሳምንቱ ስራው ያደክማል። እረፍት የሚባል ነገር ባለፉት 2 ዓመታት አልነበረኝም። በዛው ለእረፍት 2 ወር በወጣሁበት አልመለስም ነበር ምክንያቷ። ሰላምና ዋለልኝስ ለምን ለቀቁ ሲባል ደግሞ ዋለልኝ አሜሪካ መግባቱና ዋሌ ትራቭል የሚል ዩቲዩብ ገጽ መክፈቱ ይታወሳል። እሱ ኢቢኤስ ያሳደገኝ ቤት ነው፣ ምንም ችግር ከጣቢያው ጋር የለኝም፣ በራሴ ምክንያት ነው ብሎ ነበር ያኔ። ሰላም የስራው ጫና በጣም ከፍተኛ እንደሆነ ራሷ እንደ ባህሪ አንድ ነገር ከያዝኩኝ የምመሰጥ ስለሆነ ሁሉ ነገሬን ሰጥቼ መስራት አድክሞኛል፣ የራሴን ነገር ለመፈለግ ነው የወጣሁት ስትል ምክንያቷን አቅርባ ነበር። የማህተብ ነገር መጀመሪያ ላይ ለመውጣቷ ምክንያት እንደሆነ ሲነገርም ነበር። አሁን ላይ በ2 ዓመት ባልሞላ ጊዜ ውስጥ 5 show አቅራቢ ያሰናበተው ኢቢኤስ ምን አይነት የአያያዝ ችግር ይኖርበት ይሆን የሚያስጠይቅ ነው። እምነትን በተመለከተ ግን ጣቢያው ለአንዱ ያደላ አንዱን የሚደግፍ ነው ማለት አይቻልም። ለመጀመሪያ ጊዜ ለእምነቶች የአየር ሰዓት ሰጥቶ የሃይማኖት ፕሮግራም ማቅረብ የጀመረ መሆኑ እዚህ ላይ ለፍርድ ይቅረብለት። ኢቢኤስ በዓመት የሰው አያያዙ ግን ትዝብት ውስጥ ሊጥለው ይገባል እንላለን። የዛሬውን እዚህ እንቋጭ። እርስዎ የሚሰማዎትን ሐሳብ አስተያየት ይስጡበት። መሰናዶን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶች እንዲደርሷችሁ subscribe ያድርጉን። ሰላም ለኢትዮጵያችን፣ ሰላም ለዓለማችን ይሁን። ሰናይ ጊዜ፣ በቸር ቆዩን።